እና የተከበራችሁ ተመልካቾቻችን፣ ሰላምታችን በያላችሁበት ይድረሳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ፓርቲያቸው በአጭር ጊዜ ውስጥ በሕዝብ ዘንድ ተቀባይነትና እውቅና አግኝተዋል። እንደ ፓርቲ በሚገባ በመዘጋጀትና በመደራጀት በስድስተኛው አገራዊ ምርጫ ተወዳድረዋል። ከአባላቶቻቸው መካከል የተወሰኑት ለፌዴራልና ለክልል በተለያዩ የስራ ኃላፊነቶች የመስራት እድል አግኝተዋል። የዛሬው እንግዳዬ የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብድልቃድር አደም ናቸው። በሀገራዊ ወይም በብሔራዊ መግባቢያት ዙሪያ ላይ ውይይት እናደርጋለን። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ዶክተር እንኳን ደህና መጡ። ዛሬ እንግዳዬ በመሆኑ በጣም አመሰግናለሁ።
አመሰግናለሁ ጀማል ስለጋበዝከኝ።
እሺ፣ እንግዲህ ውይይታችንን ለመጀመር በእርግጥ ዛሬ በስፋት ትኩረት አድርገን የምንነጋገረው አሁን በሀገራችን ብሔራዊ መግባባት ላይ ውይይትና ምክክር እንደሚደረግ ይጠበቃል። ይህም በተመለከተ እርስዎ ያዘጋጁት ሰነድ አለ። በጣም ጥልቅ የሆነ ሰነድ፣ የሀገራችንን ነባራዊ ሁኔታ በደንብ የሚገልጽ ሰነድ አዘጋጅተዋል። እሱን ከመመልከታችን በፊት እንግዲህ ዘንድሮ ወይም በ2013 ስድስተኛው የሀገራችን ምርጫ ላይ ነፓ በአገር አቀፍ ደረጃ በሚገባ በስፋት ተሳትፏል። በእሱን ጀምርና ወደ ሌላ ነጥብ ከመሄዳችን በፊት እንዴት ገመገሙት? እንዴት ነበር የምርጫው ሂደትና ውጤት?
አመሰግናለሁ። ነእፓ ነጻነትና እኩልነት ፓርቲ ሀገራችን ውስጥ የለውጥ አየር ከጀመረበት በኋላ በ2011 የተቋቋመ ፓርቲ ነው። Almost 3 ዓመት እየሞላ ያለ ፓርቲ ነው። ወጣት ፓርቲ ነው። ግን በአጭር ጊዜ ውስጥ አንተም ለመግለጽ እንደሞከርከው ቀላል የማይባል ተሞክሮ እና ውጤት አግኝቷል ማለት እንችላለን። በዚህ 3 ዓመት ውስጥ ከሰራናቸው ስራዎች አንደኛውና ብዙ ጊዜ ብዙ effort ያደረግንበት ምርጫው ነበረ። እንደሚታወቀው የአንድ ፖለቲካ ፓርቲ ዓላማ ስልጣን መያዝ ነው። ስልጣን ይዞ ሀገርን ማስተዳደር ነው። ያ የሚሆነው ደግሞ በምርጫ ነው። ወደዛ የሚወስደው መንገድ ምርጫ ነው። ስድስተኛው ሀገር አቀፍ ምርጫ በእኛ ሀገር ቀደም ሲሉት ከነበሩት ፓርቲ ምርጫዎች ለየት ይላል ብለን ተስፋ ነበረ በሁሉም ዘንድ፣ በህዝቡም በፖለቲካ ፓርቲዎችም። እኛም የዛ አይነት expectation ይዘን ነበረ ወደ ምርጫ የገባነው። ተዘጋጅተን ሰፊ ዝግጅት አድርገናል። በአቀረብናቸው እጩዎች እንኳ ቢለካ ከ615 እጩዎችን በማቅረብ ከፍተኛ እጩ ካቀረቡት ፓርቲዎች መካከል ሆነናል። ይሄ ለእኛ ብዙ ብዙ ቁም ነገሮችን አስተምሮን አልፏል። ምርጫ ውጤቱ የሚለካው አንዱና ዋነኛው ባገኘኸው ወንበር ነው። ትክክል ነው። ከዛ ባለፈ ግን የማይታዩ በርካታ ውጤቶች አሉት። አንደኛው experience ማግኘት ነው። ራስን ማስተዋወቅ ነው። አዲስ ሀሳብ ማምጣት እና ለሀገር ለሕዝብ ማስተዋወቅ። በምርጫው ወንበር እንኳ ባታገኝ እነዚህ ሀሳቦችህ ሀገርን የኢትዮጵያን ፖለቲካ በመቀየር የሚያመጡት ለውጥ ከፍተኛ ነው። ስለዚህ ነእፓ ባለፈው ምርጫ ላይ successful ነበር ብለን ነው የገመገምነው።
እንደው አንድ ነገር ልጨምርና ከምርጫው በኋላ መንግስት ምስረታ ላይ ከተለያዩ የፖለቲካ ፓርቲዎች አባላትን ወስዶ የማሳተፍ፣ ስልጣን የማጋራት ነገር ታይቷል እና በእናንተ በኩል የተሰጣችሁን እድል በሚገባ ተጠቅመንበታል ብላችሁ ታስባላችሁ?
የዚህ የስልጣን ማጋራት የተባለውን ነገር ከመጀመሪያው ጀምሮ ከደገፉት ፓርቲዎች አንዱ ነጻነትና እኩልነት ፓርቲ ነበረ። በሀገራችን የመጀመሪያ ባይሆንም ጥሩ ጥሩ ተሞክሮ ነው ማለት ይቻላል። የመጀመሪያ አይደለም ያልኩት በሽግግር ጊዜ ገና ኢትዮጵያ ውስጥ የ multi party democracy እየጀመረ የነበረበት ነበር።
ኢህአዴግ ከራሱ ውጪ የተፎካካሪ ፓርቲዎችን ለመሾም ሞክሯል። እንግዲህ በታሪክ የተመዘገበ ነው። ይሄኛው ከዛ የተለየ ነው። በስፋትም ቢሆን ከዛ ጋር የሚወዳደር አይደለም። ይሄንን የመንግስት ለፖለቲካ ፓርቲዎች ያቀረበውን offer አንዳንዶች ይቃወሙ ነበረ። እንዴት አብሮ መስራት ይቻላል? አንድ የተፎካካሪ ፓርቲ የራሱ ፕሮግራም ማኒፌስቶ እያለው በገዢው ፓርቲ ፕሮግራም ውስጥ ነው የሚሰራው ወይስ በራሱ ነው የሚል ውይይቶች ይካሄዱ ነበረ። ለእኛ ግን ይቻላል፣ መግባባት እስካለ፣ አብሮ ለመስራት ፍላጎቱ ካለ የፓርቲዎች ፕሮግራም ማኒፌስቶ መለያየት ብዙ እንቅፋት አይሆንም፣ በመነጋገር ይፈታል የሚል ነበረን። ድጋፍም ሰጥተናል። Offer ኡም ሲመጣ ወዲያው ተቀብለናል። Specifically አሁን ሚዲያም ላይ የሚታወቀው ከነአፓ ሊቀመንበር ለእኔ የተደረገ offer ነበር። ይህንን የስራ አስፈጻሚ ኮሚቴው ረጅም ጊዜ ወስዶ በጣም ተወያይቶበታል። ብዙ detail ኦች አሉት። ግብዣው የተካሄደበትን መንገድ የራሱ ችግር ነበረው። Finally ግን የተሰጠንን እድል ተቀብለናል። መጨረሻ ላይ ከአመራሩ ውስጥ እህታችን ነቢሃን፣ ያው የሚፈለገው የፓርቲ ተሳትፎ ከሆነ አብዱልቃድር ይሁን ወይም ማንም ይሁን ችግር የለውም። ለቦታው የሚመጥነው ማን ነው የሚለውም ፓርቲ መወሰን አለበት ብለን እናምናለን። ወደፊትም እንደዛ ነው የሚሆነው። አንድ ፓርቲ እገሌን ነው ብሎ መጠየቅ ይችላል። ፓርቲው ደግሞ ተነጋግሮ ግራ ቀኙን አይቶ የተሻለ የሚለውን የመስጠት መብቱን አሳልፈን መስጠት አንፈልግም። በዛ መሰረት ወይዘሮ ነቢሃ በአሁኑ ሰዓት በአንድ የስራና ክህሎት ሚኒስቴር ውስጥ በሚኒስትር አማካሪ ዴኤታ ሆነው እያገለገሉ ነው። እንደ ነእፓ አሁን ላይ የኢትዮጵያ መንግስት በፌዴራልም ይሁን በክልል፣ በዞን፣ ከዚያም አልፎ በወረዳ፣ በከተማ ደረጃ የተለያዩ ኃላፊነቶችን ወስደን በከተማ በከንቲባነት፣ በመምሪያ ኃላፊነት፣ በወረዳ ካቢኔ እያገለገልን ነው። በዚህም ደስተኞች ነን። የምንችለውን ያክል በተሰጠን space ሀገርን ለመጥቀም፣ ህዝብን ለማገልገል፣ መቀየር የምንችለውን ያክል ለመቀየር ጥረት እያደረግን ነው። ትልቁ ነገር ደግሞ experience እያገኘን ነው።
በጣም አመሰግናለሁ። እንግዲህ ወደ ዋናው ነጥባችን እንምጣ። ብሔራዊ መግባባት በኢትዮጵያ የሚል አንድ ሰነድ አዘጋጅተው ተመልክቻለሁ። ከብሔራዊ መግባባት ቅድመ ዝግጅት ጀምሮ እስከ ትግበራ ድረስ የሚያመለክት ሰነድ ነው። እንግዲህ እንደዚህ አይነት ሰነድ ሲዘጋጅ አንድም አገሪቱ መግባባት ላይ መድረስ ያለባት ነጥቦች አሉ ማለት ነው። ሁለተኛ እንደዚህ አይነት መግባባት ላይ ለመድረስ የሚያስፈልጉ በቂ ዝግጅቶች መደረግ አለባቸው ብለው ተነስተው ሊሆን ይችላል። እና እንደዚህ አይነት ሰነድ ወይም እንደዚህ አይነት መግባባት ላይ ለመድረስ፣ ሀገራዊ መግባባት ላይ ለመድረስ በቅድሚያ ምንድን ነው መግባባት ላይ ከመደረስ በፊት የመግባባት አስፈላጊነት ላይ በሕዝብም፣ በግለሰቦች፣ በፖለቲካ ፓርቲዎች፣ በተለያዩ ምሁራን አካባቢ የፍቃደኝነትና ሀሳቡን በመጀመሪያ የመቀበል ዝግጁነት አለ ብለው ያስባሉ ወይ? ወደ መግባባት ከመደረስ በፊት ምን ታዝበዋል? አሁን ሰነዱ በቀጥታ የሚጀምረው ለቅድመ ዝግጅት ነው የሚያመለክተው። ከዛ በኋላ መሰራት ያለባቸውና እስከ ትግበራ ይሄዳል። ለመሆኑ ለመግባባት ፈቃደኛ የሆነ ማህበረሰብና ሁኔታ አለ ወይ?
በቀጥታ ለመመለስ በእኔ እምነት አለ፣ ያስፈልጋልም ተገቢም ነው ብዬ አስባለሁኝ። ብሔራዊ መግባባት ወይም ብሔራዊ ምክክር፣ አሁን ደግሞ አዋጁ የተዘጋጀበት terminology ሀገራዊ ምክክር በሚል ነው። ኢትዮጵያ ውስጥ ከምንም በላይ አሁን የሚያስፈልገው የፖለቲካ ሂደት ሀገራዊ ምክክር ነው ብዬ አምናለሁ። ፓርቲያችንም እንደዛ ያምናል። ትንሽ ከኢትዮጵያ ወጣ ብለን በዓለም ላይ፣ አፍሪካ ውስጥ፣ እዚህ ሩቅ ሳንሄድ በአካባቢያችን በጎረቤት ሀገሮች ላለፉት 25 ዓመታት ዓለም ላይ ብሔራዊ መግባባት ካሉ የፖለቲካ ችግር መፍቻ መሳሪያዎች አንዱ እና ዋነኛው እየሆነ መጥቷል። አንዳንዴ ከምርጫም በላይ። እንደሚታወቀው ምርጫ በጣም የታወቀ ነው። Almost በሁሉም ሀገራት ማለት ይቻላል። አሁን የምርጫው አይነት ቢለያይም ይብዛም ይነስም ምርጫ ይካሄዳል። አንዳንዱ የምር ምርጫ ይሆናል፣ አንዳንዱ ደግሞ እንደኛ ሀገር እንደ አፍሪካ ሀገሮች የግብር ይውጣም ይሆናል። አንዳንዴ ግን ምርጫ ይካሄዳል። ከዚያ በላይ አንድ ሀገር ካለባት ቁልፍ የፖለቲካ ችግሮች ለመውጣት በዓለም አቀፍ ማህበረሰቡም እንደ መፍትሄ የሚጠቆመው የሀገራዊ ምክክር ነው። ስለዚህ ኢትዮጵያ ውስጥም ይሄ ጥያቄ ላለፉት በርካታ ዓመታት almost ኢህአዴግ ስልጣን ላይ በነበረበት ጊዜ በተለይ ተቃዋሚ ኃይሎች ይሄንን ጥያቄ በተደጋጋሚ በተለያየ መንገድ ያነሱ ነበረ፣ ግን አልተሳካም። ስርዓቱ አንዳንዴ እንዲያውም እየተሳለቀ ይመልስ ነበረ። ማን ተጣልቶ ነው እርቅ የምናደርገው አይነት። በሌላ በአንዳንድ አጋጣሚ ደግሞ ለፖለቲካ ፓርቲዎች ስልጣን በአቋራጭ መያዣ መንገድ ስለሆነ እንደዛ ብለው ይረዱ ነበር እና ተግባራዊ መሆን አልቻለም። ባለፉት 3 ዓመታት ደግሞ ይሄ ጥያቄ እየጨመረ መጥቷል። እንዲያውም በእኔ እምነት ትንሽ ዘግይተናል ብዬ አስባለሁ።
እንደውም እዚህ ጋር ላቋርጦትና አንዳንዶች ከምርጫው በፊት ነበረ መካሄድ የነበረበት ይላሉ።
በትክክል። ነፓም በጣም አስተውለህ ከሆነ ዋና ስራችን አድርገን ከምስረታው ጀምሮ የኢትዮጵያን ፖለቲካ የምንችለውን ያክል ከዳሰስን በኋላ ምንድን ነው አዲስ ነገር ማምጣት የምንችለው፣ ከየት ነው መጀመር ያለብን ብለን ስናስብ ቁልፍ ስራ ብለን የወሰድነው ብሔራዊ መግባባት ነበረ። ይሄ አሁን ያነሳኸው ሰነድም ሌሎችም document ኦች የተዘጋጁት ከዛ ሀሳቤ ነው። ይሄንን የማስጀመር ስራ መስራት አለብን። ብሔራዊ መግባባትን ከንግግር ባለፈ ወደ መሬት እንዲወርድ የብሔራዊ መግባባትን አብራርቶ ለሕዝብም ለሚመለከታቸው አካላት ማሳወቅ፣ ኢትዮጵያ ውስጥ ብሔራዊ መግባባት የሚካሄድ ከሆነ ከየት ተጀምሮ የት ላይ ነው መድረስ ያለበት፣ ምን ምን ጉዳዮችን ነው ለመነጋገር መሞከር ያለብን፣ እነማን መሳተፍ አለባቸው፣ ምን አይነት ችግሮች ሊያጋጥሙ ይችላሉ፣ ለእነሱስ ቀደም ብለን ምን መፍትሄ ማዘጋጀት አለብን የሚሉ ቁልፍ ጉዳዮችን ወይም የ national dialogue framework ይዘቱ ምን መሆን አለበት የሚለውን ለማሳየት ሞክረናል። ፓርቲዎችን፣ መንግስትን እንዲሁም ኢትዮጵያ ውስጥ ያሉ በዚህ ጉዳይ ላይ ያሳስባቸዋል ብለን የምናስባቸውን የዓለም አቀፍ community፣ diplomatic community ንም click ለማድረግ ሞክረናል። I think ያ የነእፓ ሙከራ አሁን ላይ ሆነን ስናየው ፍሬ እያፈራ ያለ ይመስለናል። አዋጅ ታውጇል። ከዚያም አልፎ የኮሚሽነሮች ጥቆማ ተካሂዶ እዛ ሰሞኑን አይተህ ይሆናል የፖለቲካ ፓርቲዎች ስብሰባ አካሂደው ነበር። ሂደቱ ላይ ያለንን grievance ወይም ቅሬታዎች እንዲስተካከሉ መደረግ ያለባቸው፣ በተለይ ይህንን ስራ እያስተባበረ ያለው የሕዝብ ተወካዮች ምክር ቤት ቆም ብሎ ሊያያቸው የሚገቡ ነጥቦችን አንስተን መግለጫም አውጥተናል። So ሲጠቃለል ኢትዮጵያ ውስጥ ብሔራዊ መግባባት እጅግ በጣም አስፈላጊ ነው። ግን መጀመሩ ብቻ በቂ አይደለም። ውጤታማ እንዲሆን፣ ችግሮቻችንን መፍታት እንድንችል ሳይንሳዊ በሆነ መንገድ ሂደቱን ጠብቆ በግልጸኝነት፣ በታማኝነት፣ እንዲሁም ብዙ ሀገር ላይ የሚስተዋለው ችግር መንግስት ይሄንን initiative የሚወስደው የ legitimacy ችግር አጋጥሞኛል ብሎ ሲያስብ ነው። ቅቡልነቱ ተሸርሽሯል ብሎ ሲያስብ ነው እና manipulate የማድረግ tendency ው ከፍ ያለ ነው። ይሄንን ሱዳን፣ እዚሁ ሩቅ ሳንሄድ ሱዳን፣ ደቡብ ሱዳን፣ ኬንያ ውስጥ ታይተዋል። Finally ግን እንትኑ አይሳካም፣ የሚፈለገውን ውጤት አያመጣም።
እነዚህን ነገሮች ዓለም አቀፍ ተሞክሮንም አይተን በንድፈ ሀሳብ ደረጃ በተቀመጠው ልክ በኢትዮጵያ ሁኔታ context አጣጥመን መስራት ከቻልን ሙሉ ለሙሉ ችግሮቻችን በዚህ ሂደት ይቀረፋሉ እንኳ ባንል ወደ ጦርነትና ወደ አላስፈላጊ ግጭት የሚወስዱትን መቀነስ ይቻላል ብዬ አስባለሁ።
እዚህ ብሔራዊ መግባባት ላይ ለመድረስ ይህንን ሂደት ወይ ደግሞ የተለያዩ ምክክር መድረኮችን ለማካሄድ የሚያስችል አዋጅ ወጥቷል። የአገራዊ ምክክር ኮሚሽን የሚል ማቋቋሚያ ኮሚሽን አዋጅ ወጥቷል። ኮሚሽነሮችንም የመጠቆም ሂደት እየተካሄደ ነው፣ ቅድም እርስዎ እንደገለጹት። ይህንን አዋጅ ተመልክተውታል ወይ እርስዎ? እሱ ላይ ከሚነሱ ነገር እንግዲህ አሁን ወደ ዋናው ነጥብ ከመድረሳችን በፊት እነዚህ ነገሮች ወሳኝ ስለሆኑ ነው ማነሳው። ይሄ እንትን ላይ ለምሳሌ የፖለቲካ ፓርቲ አባል ያልሆነ ወይም የፖለቲካ ወገንተኝነት የሌለው ሰው ነው ኮሚሽነር መሆን ያለበት ወይ ደግሞ ከኮሚሽነሮች መካከል አንዱ መሆን የሚችለው ወይ እዛ ተቋም ውስጥ መስራት የሚችለው የፖለቲካ ወገንተኝነት ነው የሌለው ወይም እንደዚህ አይነት አመለካከት የሌለው እንደሆነ ይገልጻል። አንዳንዶች ደግሞ በዚህ ጉዳይ ላይ ይሄ ጉዳይ የፖለቲካ ጉዳይ ነው፣ የፖለቲካ አመለካከት ወሳኝ ነው፣ ወገንተኝነት ነው እንጂ የትኛውም የፖለቲካ አመለካከት ይኑረው ግን አንድ ሰውስ ከፖለቲካ አመለካከት ውጪ ሊሆን ይችላል ወይ የሚል ጥያቄ ያነሳሉ። እና ሰነዱ ላይ አንዱ ከሚታዩ ችግሮች መካከል እነዚህ ናቸው። ሌላው የእጩ ጥቆማ አካባቢ ምናልባት ብዙዎች በመሳተፋቸው በመጠቆማቸው ምክንያት በአንድ ቡድን ወይ ደግሞ በአንድ የህብረተሰብ ክፍል ብቻ ሊወከል የሚችሉ ሰዎች እንዳይገቡበት የሚል ስጋት አለ። እርስዎ እንደ አንድ ምሁር፣ እንደ አንድ የፖለቲካ ፓርቲ መሪ ይህንን ሂደትና ሁኔታ እንዴት ነው የሚያዩት? በአጠቃላይ የአዋጁንስ እንዴት ተመልክተውታል?
የዚህ የኮሚሽን ማቋቋሚያ አዋጁን ከመጀመሪያው ጀምሮ ማለት ይቻላል እንደ ፖለቲካ ፓርቲም የዚህ የጋራ ምክር ቤቱም ውስጥ ባለኝ ኃላፊነት ተገናኝቶ የመመካከር እድሎች ነበሩ ከመንግስት ኃላፊዎች ጋር። ገና የመጀመሪያው እቅድ እንትን ረቂቅ እንደወጣ የፍትህ ሚኒስቴር ረቂቁን እያዘጋጀ የነበረው ፖለቲካ ፓርቲዎች ጋር ምክክር ተደርጓል። ከዛም በፓርላማ ውይይት ተካሂዷል። ፓርቲዎች በዚህ ላይ የሚችሉትን ያክል input ለመስጠት ጥረት አድርገናል። የተቀየሩም ነገሮችም አሉ ከመጀመሪያው ረቂቅ። ከዛ ውስጥ እንደ ዋና የሚጠቀሰው የእጩዎች ጥቆማን የሚቀበለው ከዚያም የሚመለምለው የጠቅላይ ሚኒስትር ቢሮ ነበረ። ይሄ ደግሞ እንደሚታወቀው ጠቅላይ ሚኒስትሩም የአንድ ፓርቲ ኃላፊ ናቸው፣ መሪ ናቸው። ይሄ በራሱ በሂደቱ ላይ የገለልተኝነት ጥያቄ ስለሚያስነሳ በአንጻራዊነት ፓርላማ መሆን ነው ያለበት። ያም ቢሆን ከፓርቲ ብዙ ሩቅ አይደለም። ምክንያቱም ፓርላማው almost በአብዛኛው ማለት በሚቻል ሁኔታ አሁንም የአንድ ፓርቲ ስለሆነ፣ ግን ሕግ አውጪው ከአስፈጻሚው ይሻላል በሚል እንደዚህ አይነት ለውጦች ተካተዋል። Finally አዋጁ ጸድቆ ወደ ትግበራ ገብቷል። የመጀመሪያ ስራ የሆነው የእጩ የኮሚሽነሮች ጥቆማ ነበረ። በቅርብ ጊዜ ፓርላማ አፈ ጉባኤው እንደገለጹት 632 እጩዎች እንደተጠቆሙ ከዛ ውስጥ 42ቱን እንደተመለመሉ ለሕዝብ ይፋ አድርገዋል። እሱ ላይ ነው የብዙ ፖለቲካ ፓርቲዎች ሀሳብ ያለው፣ እንዴት ተመረጡ፣ በምን አግባብ ነው የተመረጡት የሚል ትልቅ ስጋት አለ። እሱም ቅድም እንደጠቀስኩልህ ይሄ ነገር ቆም ተብሎ እንደገና መታየት አለበት የሚል አለ። ለአንድ ብሔራዊ መግባባት ስኬት ቁልፍ የሚባሉት ጉዳዮች መተማመን ነው። ከጥንስሱ ጀምሮ ዝግጅት ላይ፣ ውይይቱ በሚካሄድበት ጊዜ፣ ከዚያም ምክረ ሀሳቦች፣ ከውይይቱ የሚወጡ ምክረ ሀሳቦች በሚተገበሩበት ወቅት መተማመን ከሌለ፣ መጠራጠር ካለ successful አይሆንም። እንዲያውም ችግሮችን የበለጠ ነካክተህ፣ ቁስሉን ነካክተህ ማባባስም ሊሆን ይችላል። በሌላ ሀገር ብሔራዊ መግባባት ያካሄዱትን ካየን እንደ ለምሳሌ በጣም አስከፊ ምሳሌ ሆኖ የሚቀርበው የመን ነው። ብሔራዊ ምክክር አድርገዋል። የመጨረሻ የብሔራዊ መግባባቱ ሰነድ በይፋ ተመርቆ ወደ ስራ ይግባ ተባለ። Finally ግን ወደ እርስ በርስ ጦርነት ነው የተገባው። ይህንን ሁኔታ avoid ለማድረግ መቸኮል አያስፈልግም። በእኔ እምነት ተረጋግቶ የሚሳተፉ ኃይሎችን፣ በተለይ በብሔራዊ መግባባት ቁልፍ ተሳታፊ key participants የሚባሉት የታጠቁም ይሁን ያልታጠቁ የፖለቲካ ኃይሎች ናቸው። በእነዚህ ኃይሎች መካከል መጠራጠር ካለ ሂደቱ ከጥቅሙ ጉዳቱ ሊያመዝን ይችላል። ስለዚህ በዚህ አጋጣሚ እኔም መልእክት ማስተላለፍ የምፈልገው ይሄ በረጅም ጊዜ ትግል የሁሉም የፖለቲካ ፓርቲዎች ብቻ አይደለም፣ አጠቃላይ ኢትዮጵያውያን ይህን ጥያቄ ያቀርቡ ነበረ። አሁን ወደዛ ሂደት ውስጥ እየተገባ ነው ያለው። ይሄ ብዙ የተደከመበት ሂደት ከወዲሁ የአለመተማመን ተፈጥሮ እንዳይመክን ጥንቃቄ ማድረግ ያስፈልጋል። የእጩዎችን የፖለቲካ ወገንተኝነት በተመለከተ አንተ እንዳልከው ነው። የፖለቲካ አመለካከት የሌለው ሰው አይኖርም። ሁላችንም ቢሆን ፓርቲ ውስጥ ብትገባም ባትገባም ስለ ሀገር የምታስበው ነገር ይኖራል። የምትደግፈው የምትቃወመው ሊኖር ይችላል። በራስህ ግን አንድ ግልጽ የሆነ የፖለቲካ አቋም ያለው ፓርቲ ውስጥ ገብተህ፣ ተቋም ውስጥ ገብተህ በኢትዮጵያ ፖለቲካ ላይ ትክክለኛው ይሄ ነው፣ ወደዚህ መመጣት አለበት ብለህ የሚል ሰው እንዴት አድርጎ ሊያስታርቅ ይችላል? እንደዛ አይነቱን ነው አዋጁም የሚከለክለው። ለምሳሌ በአንድ የፖለቲካ ፓርቲ ወይም ደግሞ የፖለቲካ አቋም የያዘ ድርጅት ውስጥ እየተሳተፈ ያለ ሰው እዚህ ውስጥ ገብቶ የሌላውንም የሁሉንም ሀሳብ ሰምቶ ለማሸማገል፣ ለማስታረቅ አስቸጋሪ ነው የሚሆነው። Already declared የሆነ position ያላቸው ሰዎች ከሆኑ፣ ተቃውሞ የገጠማቸውም ሰዎች ትንሽ ቁጥር አይደለም። ለምሳሌ ኢህአዴግ ውስጥ ሆነው፣ ኢህአዴግ አባል አመራር ሆነው በተለያየ ኃላፊነት ሲያገለግሉ የነበሩ ሰዎችን እዚህ ውስጥ ማስገባት እንደ challenge፣ እንደ ችግር ተመልክቷል በፖለቲካ ፓርቲዎች። እንዲህ አይነት የታወቀ የፓርቲ አባል የሆኑ ሰዎችን ማካተት በተቃዋሚም በኩል ቢሆን፣ በገዢው ፓርቲ ብቻ አይደለም፣ በተቃዋሚም ጎራ የተሰለፉ ወይም የተሳተፉ ሰዎችንም ማካተቱ ተመሳሳይ ችግር ሊፈጥር ይችላል።
ተመልካቾቻችን፣ እየተከታተላችሁ ያላችሁት እኔ ጀማል አህመድ ከዶክተር አብድልቃድር ጋር ያደረግነውን ቆይታ ነው በብሔራዊ መግባባት ዙሪያ ላይ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።